አንድ ቁጥር ብቻ መጻፍ፣ ከዛ ካየው ድምፅ አለ ማለት፣ ከሌለ ድምፅ ቶሎ አስተካክልላቸዋለሁ። Okay፣ እንግዲህ text ኣችሁ እስኪመጣ ድረስ እያየሁ እየጠበቅኩ ነው። Okay፣ ይሰማል። Okay፣ ይሰማል። Okay፣ የሚሰማችሁ ከሆነ ይሰማል። Okay፣ አንድ ቁጥር ይሰማል። Okay፣ በመጀመሪያ ደረጃ ትላንትና ሌሊት ቪዲዮ ከሰራን በኋላ የደኢህዴን ገልጸን ነበር። እዛ ላይ text ስትጽፉ የነበራችሁ ዛሬ እውነተኛውን ስትሰሙ text ኣችሁን ሁላ delete ያደርጋችሁ ነበር። እርግጠኛ ነኝ ውስጣችሁ እንደቀረው ውስጣችሁ ውስጥ በቃ ዳግም ማለት ነው ይሄ ልጅ የሚናገረው መረጃ ትክክል ነው እንደምትሉ እርግጠኛ ነኝ። በሁለተኛ ደረጃ አሁንም የብአዴንን ከማንኛውም ማንም የየትኛው ሚዲያ ሳይሰማ ቁጭ ያደረግንላችሁ ነን። ሰዓታችንን እዩ ብለናል። እኛ አትከፍሉንም፣ እባካችሁ አትስደቡን ብቻ ነው። እኛ በትክክለኛ መረጃ ከማንኛውም ሚዲያ አስቀድመን የምንደርሳችሁ እኛ የምናደርሳችሁ እኛ ነን። ይሄን ልቦናችሁ ያውቃል። አትስደቡን ብቻ ነው። ስድቡን ተዉት። በቃ እኛ ከእናንተ ምንም ነገር አንፈልግም፣ መዋጮ አንፈልግም፣ ምንም ነገር አንፈልግም። በነፃ ነው ትክክለኛ መረጃ ከማንም ሚዲያ በፊት የምናደርሳችሁ። ያንን ለማሳየት ደግሞ እኛ የምንናገረው ሰዓትን ሂዳችሁ ማየት፣ ከዛ በኋላ ሌላ ሚዲያዎች ስንት ሰዓት ላይ ነው የሚናገሩ የሚለውን ማስተያየትና ማነጻጸር። ገባችሁ? ይሄ ማለት ምንድን ነው? ሳይሆን ይሄ እነዚህ ልጆች እነዚህ ኮዶች ሳይከፈላቸው እንደዚህ ማንኛውም መረጃ ከማንም በፊት አስቀድሞ የሚናገሩ ከሆነ why ለምን እንሰድባቸዋለን? ለምን እነዚህን ኮዶች ለምን ክብር አንሰጣቸው የሚለውን አስቀምጡ። በቃ ትንሽ እንኳን ማክበር እኮ ነው፣ ሌላ እኮ አያስፈልግም። በቃ ርዱን አላለ፣ GoFund ከፍቶ አልለመናችሁ፣ GoFund ከፍቶ አልለመነ፣ ረዱኝ ብሎ ውጪ ለአደባባይ ላልተናገረ ታዲያ ምን ትላለህ? በቃ በክብር ይሄ ወጣት ለሀገር ነው የሚሰራው፣ ለስልጣን አለን ብለህ በክብር ማክበር ብቻ እኮ። ይሄንን ማድረግ የምችለው ምንድን ነው? በቃ አለመሳደብ። ይሄንን ነው። ከዚህ ውጭ ሌላ ነገር አልፈለግም አይደል? ይሄን ደግሞ ለመስራታችን ይኸው በቃ ይሄን ሰሞን የምንሰራውን ስራ ማስተያየት ቀላል ነገር ነው። ይሄ እነዚህ ልጆች ስንት ሰዓት ነው የሚናገሩት? ሚዲያዎች ስንት ሰዓት ነው የሚናገሩት? ይሄ የሚለውን ማየትና እንትን ማለት። Thank you so much። ከዚህ ውጭ ሌላ ነገር የሚለሉ። በመጨረሻ ደረጃ ትላንትና የደኢህዴንን እውነት ካረገው ምናምን ያላችሁና ያን ሁላ መጥፎ comment ስትሰጡ የነበራችሁ አሁን ዛሬ ጠዋት ላይ comment ኣችሁ ሳይ delete አድርጋችሁ አየኋችሁ። በጣም መጨረሻ ላይ ልባችሁ ውስጥ ግን እንዳለው አወቃችኋል። ስለዚህ ልባችሁ ውስጥ ነው ያለሁት ማለት ነው። በጣም በስነ ስርዓት ልባችሁ ውስጥ ነው ያለው። ስለዚህ ይሄን ነው ብለው በመቀጠል የኢትዮጵያ ሕዝብ ሆይ ለውጡ ለመቀጠሉ 65% guarantee ገብቷል። 65% guarantee ገብቷል። አሁን ማታ ላይ የምናየው ነገር አለ። ማታ ላይ የምናየው የብአዴን እናያለን። የብአዴን ሲመጣ ማለት የብአዴን ሲመጣ 10% እንጨምርበታለን። የብአዴን ሲመጣ 10% እንጨምርበታለን። ወዴት ይሄዳል ማለት ነው? ወደ 75% ገባ ማለት ነው። ከዛ በኋላ 75% ለውጡ ለመቀጠሉ 75% ይዘን መስከረም 25 ላይ ቁጭ እንልና ማለት ነው ወያኔ ራሱ vote ያደርጋል። ያ የኃይል ሚዛን በዚህም በዛም ሲልበት ምን ያደርጋል? ሁሉም ነገር ያ ሲያይ ምን ያደርጋል? ራሱ አይ ከዚህ ጋር ከዚህ ለውጥ ጋር እኔ ተቃራኒ ሆኜ ከወጣው ምን አባት ያደርጋል? ስለዚህ ሳይወድ በግዴ በቃ ሳልወድ በግዴ እጅ ላንሳ ይላል። እጅ እንደ ቻይና ያነሳል ማለት እንደ ደቡብ ኮሪያ እጅ ወደ ላይ አንሳ ሲባል እጅ ወደ ላይ ላጥ አድርጎ ያነሳል። ሊቀ ሰይጣን ወያኔ እኮ ነው የሚያነሳው። ሳይወድ በግዱ እኮ ነው አረፋ እየደፈቀ። ይሄ የሚሆነው ምንድን ነው? ደኢህዴን ከእጁ ላይ ማምለጡ ማለት በቃ አለቀ። በቃ ወሽመጡ አረፋው ተቆረጠ። ዛሬ በቃ እንዲህ ነው የተሰቀቀው። በቃ ስቅጥጥ ስቅጥጥ። ያው ገልጽላችኋለሁ። ግፈኛው ሽፈራው ሽጉጤ ትላንትና ማታ ነው ሌሊት ላይ ነው የገለጽኩት። ማታ ተነጋግረን ምን ብለን ሁሉ ነገር job done ተብሏል። አልቋል፣ አለቀ። ግድየለህም ሽፈራው ሽጉጤ ከ20 ሰው በላይና ሽፈራው ሽጉጤ ሰንሰለት እንዳለ ይነሳል ብለህ post አድርግ ሲባል እኔ ቆጥቤ no 20 ሰው አልልም። እኔ ውሸታም ብሆንስ፣ መረጃው ውሸታ ቢሆንስ፣ ውሸትስ ቢሆን፣ ስለዚህ ምን ላድርግ እኔ ከ10 ሰው በላይ ብዬ ቆጥቤ ማለት ቆጥቤ በጣም የእሱንም የፈራ እኮ ነው። ቆጥቤ ቆጠብኩና ቆጥቤ ምን ብዬ 10 ሰውና የሽፈራ ሽጉጤ ነገ እንደሚነሳ ብዬ post አደረኩላችሁ። ይሄ ምንድን ነው? እኔ ላለመዋሸት ውሸታም እንዳልሆን ቆጥቤ ነው ማለት። ስለዚህ ዛሬ የሲዳማ በኩል ያለው እጄቶ ትክክለኛ መረጃ መናገሩን በክብርና በክብር እንትን እናከብረዋለን። እጀቶ ማለት በኮድ ውስጥ ያለ ነው። እዚህ ጋር እጀቶ ማለት ያው ድሮ የምታውቁት ነው፣ ወጥቶ ምናምን የሚናገር ነው። ስለዚህ አሁን ውጪ ላይ ያለው እጀቶ በነገራችን ላይ ሮብ ዕለት ወደ ኢትዮጵያ ይገባል። እንኳን ደስ አላችሁ። ከኮድ ውስጥ አንደኛው ጄቶ ወደ ሀገር ቤት ይገባል። ወደ ሀገር ቤት የሚገባ ጄቶ በሰላም እንዲገባልን አንዴ በክብር ከኮዶች ውስጥ አንደኛው ጄቶ በሰላም ወደ ሀገር ቤት ሮብ ዕለት እንደሚገባ ከዚሁ እናስታውቃቸዋለን። ስለዚህ ያው እንግዲህ ሽፈራው ሽጉጤ መነሳቱን ስራ ሲያረጋግጥ አንደኛው ኮዱ ያው ጄቶ ሮብ ዕለት ወደ አዲስ አበባ ይገባል ማለት ዛሬ ሰኞ ነው። ከነገ ወዲያ ከዛ በኋላ ሮብ ዕለት ቀጥታ አዋሳዎች ከጄቶ ኮዱ በስነ ስርዓት እየላክንላችሁ ነው። በሰላም በፍቅር እንድትቀበሉት ከዚሁ ማለት ነው ጥሪ እናቀርብላችኋለን። የሐዋሳ ህዝብ ሆይ፣ ኤጄቶ ማለት ለመላው ኢትዮጵያ ህዝብ ለእናንተ ብቻ ሳይሆን ከበስተጀርባችን ሆኖ ጄቶ ኮድ በኢ ለኢ ለመላው ኢትዮጵያ ሲሰራ የነበረ ነው። ስለዚህ ታላቅ የሆነ አቀባበል እንድታደርጉላቸው ከዚሁ ጥሪ እናቀርብላቸዋለን። ወደ ጉዳያችን ንግባ። ወደ ዋናው ጉዳያችን እንገባለን ማለት ነው። ይህን ነው የምነግራችሁ። ስለዚህ በሰላም በክብር ያው እንግዲህ ሮብ ዕለት ይገባል ኤጄቶ። በጣም ደስ ብሎናል። እንግዲህ ይህን ነው የምላችሁ። Okay፣ ማን እንደሆነ ያው እንዲህ ነው እንዲህ ነው አንልም። ጄቶ ነው ያለው። እኛ ጄቶ ማለት 40 ምናምን ሰው ነው እየገባ ያለው። እኛ እንዴት ክሉ ፈንጭ ፍንጭ ተጣል እንዳይባል አንድ ሰው ነው ከ40 ውስጥ፣ 40 ውስጥ ጠንቋይ ያለ እዛ ውስጥ የሚያውቅ የለም። አንድ ሰው ነው። እዚህ ጋር እኔ 40 ምናምን ሰው ነው እየገባ ያለው ከጄቶ ከየሀገሩ ላይ፣ ግን በአጠቃላይ ከኛ በስተጀርባ ላለው አንድ ጄቶ ነው ያለው። ይሄ እንድታውቁልን እንፈልጋለን። Okay፣ አንደኛ ርዕስ ይላል፣ ደኢህዴን ግፈኛው ሽፈራው ሽጉጤ ጨምሮ 23 የማዕከላዊ ኮሚቴ አባላት በክብር ማሰናበቱ ይላል። Okay፣ አሁን እስቲ በክብር ማሰናበቱ ሳይሆን እነዚህ ግፈኞች እስቲ እንያቸው። አንደኛ የተሰናበተው እንግዲህ የቤተክርስቲያን በጉ ነው። የቤተክርስቲያን በግ ወይም ደግሞ ይቅርታ፣ የቤተ መንግስት በግ ማለት ነው። የቤተ መንግስት በግ ኃይለማርያም ደሳለኝ፣ አንተ ተሰናበት ካልተሰናበት ድሮ እኮ ነው አንተ የተሰናበትከው። ስለዚህ አንተ ምንም ብዙ መናገር አያስፈልግም። በሁለተኛ ሽፈራ ግፈኛው ሽጉጤ፣ ግፈኛው ሽፈራ ሽጉጤ ያው መላው የአማራ ህዝብ፣ መላው የሲዳማ ህዝብ ላይ ያደረገውን 19 ወንጀል ታውቃላችሁ፣ ይዘረዘር ነው። ያ በጣም 19 ወንጀል ማለት ቀላል ወንጀል አለ። ይሄ ሰውዬ ዛሬ ሙሉ በሙሉ ተሰናብተዋል። ሶስተኛ ስራጅ ፈርጌሳ፣ ስራጅ አስቸኳይ ጊዜ አዋጅ ከ10,000 ህዝብ በላይ ላይ ውሳኔ እየወሰነ ይኸውልህ ሲገደል ምን እያለ እየፎከረ የሚናገረው ይሄም ተሰናብተዋል ማለት ነው። አራተኛ አምባሳደር ተሾመ ቶጋ እንትን ተሰናብተዋል። ተክለወልድ አጥናፍ ተሰናብተዋል። አቶ ሰኒ ረዲ ተሰናብተዋል። ታገሰ ጫፎ ተሰናብተዋል። አምባሳደር ሬድዋን ሁሴን፣ ሬድዋን ሁሴን ተሰናብታለች። ሬድዋን ሁሴን ውይ እንደው አሜሪካ እንትን የኤርትራ አምባሳደር ሆነ ነበር አሉ። ከኤርትራ አምባሳደርነት በቃ ወዴት ሄድክ አሉ። ወደ ጫት ነው ቅምት ጫት ቤት ነው የምትሄደው ማለት ነው። አይ ሬድዋን ሁሴን፣ አንተ መጀመሪያውኑ እንዴት አድርጎ ነው ወደ በአምባሳደርነት እንትን ኤርትራ እንደላኩ በጣም ይገርመኛል። አሁን ጫት ቤት ነው የምገባው ማለት ነው። በጣም አሪፍ። ሬድዋን ሁሴን ተሰናብተዋል። ዶክተር ሽፈራው ተክለማርያም አንተም ተሰናብተሃል። ደበበ አበራ ተሰናብተዋል። መኩሪያ ኃይሌ ተሰናብተዋል። አምባሳደር አሰፋ ዲንጋሞ ተሰናብተዋል። ካይዲኪ ገዛኸኝ፣ እንዴ ትግሬም አለ እንዴ እዚህ ጋር? ኧረ በስመ አብ። ካይዲኪ ገዛኸኝ። Okay፣ አንተም ተሰናብተዋል። ተመስገን ጥላሁን ተሰናብተዋል። ወዶ አጦ ተሰናብተዋል። ያዕቆብ ያላ ተሰናብተዋል። ሰለሞን ተስፋዬ ተሰናብተዋል። ጸጋዬ ማሞ ተሰናብተዋል። ንጋቱ ደንሳ ተሰናብተዋል። አድማሱ አንጋ ተሰናብተዋል። ኑረዲን ሐሰን ተሰናብተዋል። ሞሎካ ወንድሙ ተሰናብተዋል። 22ኛ። 23ኛ አቶ አባቲ ይጥፋ አብቶ አሎቶ ናቸው እንግዲህ ከማዕከላዊ ኮሚቴ የተሰናበቱት ማለት ነው። በጣም ደስ ይላል። ደኢህዴን ሙሉ በሙሉ እንዳለ አራገበች። ይሄ የተራገበው ከ17 ዓመት እስከ 10 ዓመት ድረስ ያገለገሉ በሊቀ ሰይጣን ወያኔ ሰንሰለትነት በርዕስነት የያዙት እነዚህ ናቸው እንትን የተባረሩት ወገኖቼ። እነዚህ ማለት መባረር ማለት እነዚህ 17 ዓመት የሰሩ ማለት እንትን 17 ዓመት በሲዳማ ህዝብ ላይ ተቀምጦ የኢትዮጵያ ህዝብ ላይ ሲፈርድ ምን ሲል የነበረ በቁርጠኝነት ዛሬ መሰናበቱ በጣም የሚገርም ነው። አድፍጦ ምን ብሎ። ስለዚህ እዚህ ጋር ኤጀቶ ትላንትና ማታ የሰራው ስራ በጣም ትልቅ ነገር ነው። በሌላ በኩል ይላል፣ እንዲሁም የደኢህዴን ማዕከላዊ ኮሚቴ እስከ 10ኛ ድርጅታዊ ጉባኤ በእግድ እንዲቆዩ አድርጓቸው የነበሩ አባላት ድርጅቶች ጉባኤ አሰናብቷል። ሶስት ሰዎችን፣ ወይዘሮ አማረች ኤርሚያስ፣ አቶ ልበለው፣ እሺ ተው ግድ የለም፣ ሳሙኤል ደምሴ፣ ዶክተር ከሰብርሃን አድማሱ። እንግዲህ እነዚህ የታገዱት ሁላ ከድርጅቱ ተባረዋል ማለት ነው። እንግዲህ አንድ ላይ ሲደመሩ 26። እንግዲህ መቼም 26 ተባለ ማለት በጣም ቀላል ነገር አይደለም፣ አንድ ላይ የሄዱት ማለት ነው። ስለዚህ አሁን የባየውለ ይሄ ማለት ምልክት ምንድን ነው የሚሰጠው? አሁን ይሄ ምልክት ለማን የሰጠ ነው? ለብአዴን ምልክት ሰጠ። ለብአዴን ብልጭ አደረገለት። ለውጡ ይቀጥላል። ብአዴን ወይ ለሁለት መከፈልህን አቲ ታሪካዊ ስህተት አትስራ። የአንተ አባት ነው ኢትዮጵያን የሰራው። ኢትዮጵያን የሰራው ለአንተ አባት ነው። አንተ ለሁለት ተከፍለ ኢትዮጵያን ለመበታተን የምትሄደው አካሄድ ትክክል አይደለም። ስለዚህ እኛ ራሳችን የደኢህዴን አዲሱ የደኢህዴን ለውጡን ለማስቀጠል ሙሉ በሙሉ ቆመናል ብሎ ቢጫ አብርቶለታል። ለብአዴን ቢጫ በርቶለታል። ቢጫ ነው የበራለት። ቢጫ ያበሩለት አበራር የብአዴን እንትን ደኢህዴኖች በጣም በደንብ እንግዲህ የአሁኑ ኤዴፓ ማለት ነው። ኤዴፓ ነው የተባለው የአሁኑ የአማራ ዲሞክራሲ ፓርቲ ማለት ነው። ኤዴፓ አሁን መብራት በርቶልሃል። መብራት ነው የበራልህ። ጥንቃቄ አርግ። ለውጡ ወደክም ጠላህም ብአዴን ለሁለት ተከፈለ አልተከፈለ መቀጠሉ አይቀርም። መቀጠሉ የማይቀር ወደኋላ የማይቀለበስ መሆኑ 65% አስገብተዋል። አንተ ታሪካዊ ስህተት ሰርተህ አባትህ ኢትዮጵያዊነትን ሰርቶ አባትህ ቅድመ አያቶችህ አባትህ ኢትዮጵያዊነትን ሰርቶ አንተ ከእንደገና ለውጡ ላይ እያንገራገርክ ነው ያለው። እያንገራገርክ ሁለት ቦታ ላይ ይቆም በጣም በጣም አደገኛ ነገር ነው። ለዛ ነው እኛ አትኩረን እናንተ መካከል ላይ ቁጭ ያለው ዋናው እናንተ ናችሁ ብለን። በጣም የሚገርማችሁ ነገር ደመቀ መኮንን የለውጡ ሞተር ደግሞ በጣም ዝምተኛው ጀግናውን ደመቀ ደንበላሽ፣ ደመቀ ደንበላሽን ከማዕከላዊ ኮሚቴ አንተ በራስህ ፍቃድ ግፊት፣ እኔ እኮ ማታ ትናንትና ስንሰማ በደንብ ስንሰማ ምንድን ነው ያለው? ደመቀ መኮንን በራሱ ፍላጎት ግፊት አድርጋችሁበት ነው ለካ። ሁኔታችሁ ስለ አላማራችሁም ለካ። ሁኔታችሁ የመቀልበስ የመገለባበጥ ሁኔታ ስታሳዩ ነው ለካ ነው። ሰው ምን ያርግ? ቆሰለ ሰውየው። ሁኔታችሁን ምናችሁን ሲያይ በጣም ቆሰለ። የለውጡ ሞተር ለለውጥ ለእናት ሀገር ኢትዮጵያ መስዋዕት የከፈለ ደመቀ መኮንን ግፊት አድርጋችሁበት መጨረሻ ላይ በቃ እኔ ልሰናበት ብሎ ሰውየው በይፋ ነግሯችሁ እንዲሰናበት እናንተው ራሳችሁ ናችሁ ለካ ግፊት ስታደርጉ የነበሩት። ምን እየተሰራችሁ ነው ያላችሁ? ምንድን ነው የምትሰሩት? ብአዴኖች ምን እየሰራችሁ ነው ያላችሁ? ይሄ ነው ኢትዮጵያዊነትን ማስቀጠል። እናንተ ታሪካዊ ስህተት ትሰራላችሁ። እድሜ ልክ እድሜ ልክ ሰው ታሪካዊ ስህተት ትሰራል። 27 ዓመት ሙሉ የአማራ ህዝብ ያለቀውን ረሳ፣ ታሪኩን ረሳ። ለአንተ ይነገር። በጣም በጣም ይገርማል። መጨረሻ ላይ ግን ዛሬ ውሳኔው ተወሰነ። ጉባኤተኛው በአስቸኳይ ያለምንም ቅድመ ሁኔታ በግፊት በራሱ ፍላጎት እንዲያደርግ አስደርጋችሁ ያደረጋችሁ ነገር ጉባኤተኛ መላው የአማራ ህዝብ ጉባኤተኛ ለአማራ የቆመ ለአማራ መሰየፍ የሚውል የተሰለፈ ሳይወድ በግዱ አስገድዶት ደመቀ መኮንን በኃላፊነት እንዲቀጥል አስደረገው። ያ ማለት ምንድን ነው? የተሸናፊ ቡድን ቁማርተኛው ቁማር የተጫወተው የብአዴን ለሁለት የተከፈለው አረፋ ደፈቀ ማለት ነው። አረፋ እየደፈቀ ሳይወድ በግዱ የለውጡ አካል ላይ ዛሬ ይሰለፋታል ማለት ሳይወድ በግዱ ለውጥ አካል ላይ ደመቀ መኮንን አለ ማለት ብአዴን አረፋ እየደፈቀ የለውጥ አካል ይሆናል። ጥያቄ የለው። ምንም በቃ ምንም ጥያቄ የሌለው። አረፋ እየደፈቅም ቢሆን፣ አንገትህን እንደሳሰር እየደፋም ቢሆን፣ ቆይ ዶክተር አብይ ላይ ቅሬታችሁ ካለ እስኪ አሁን ቅሬታ በዘር ከሆነ 75% አማራ ነው ማለት ይቻላል። በዘር ከሆነ፣ በዘር ቆጠራ ከሄድ ዶክተር አብይ አማራ ነው 75%። ለምንድን ነው አማራ እንዴት ነው 75% የሚሆነው ካላችሁ፣ እኔ ቁጭ አድርጌ በዘር ከሆናችሁ እኔ አስረዳለሁ። አባቱ ኦሮሞ 50% ውሰድ፣ እናቱ አማራ አይደል? አሁን እንትን 25% የት ጋር ገባ ነው? ሚስቱ እንዳለ ሙሉ በሙሉ አማራ ነች። ቤቱ ምን ሆነ ማለት ነው? እሱ ግማሽ አማራ፣ ወደ ቤቱ ደግሞ ስመጣ እሱ አሁን ለምሳሌ 50-50 ነው ባለ፣ አሁን ወደ 50-50 እናስቀምጥና ወደ ቤቱ መጣለ። ወደ ቤተ መንግስቱ ስመጣ ዶክተር አብይ ዘር ቆጠራ ከተባለ እኮ ነው። ዘር ቆጠራ እንቁጠር ከተባለ ማለት ዶክተር አብይ በተፈጥሯዊ 75 50 50 አማራና ኦሮሞ ነው። ወደ ቤተ መንግስት ስንገባ ግን 75% ነው የሚሆነው። እንዴት? ዶክተር አብይ ሚስቱ አማራ ነች ሙሉ በሙሉ። እሺ፣ ሙሉ በሙሉ አማራ ከሆነች እሱ 50% አማራነት ካለበት 25% የሚስቱን ትጨምርና 75% ሆነ። ታዲያ ምንድን ነው የምንነግረን? ምንድን ነው የምንነግረን? በዘር ቆጠራ ከሆነ ኢትዮጵያዊነት የሚያስቀጥለው ዶክተር አብይ መሆኑን ታውቃለህ። ምን እንዲሆን ማን እንዲመራ ነው የምትፈልገው? ማን ይምራ? ደብረጽዮንስ ይምራን ወይስ አለምነህ መኮንን ላጮ ይምራን? አለምነህ መኮንን ላጮ ከብአዴን መጥቶ ይምራን ወይስ ደብረጽዮን ይምራን? ፍላጎታቸውን ያልገባኝ። ማነው ኢትዮጵያን ሶስት ቋንቋ አራት ቋንቋ እየተናገረ መምራት የሚችለው ከዶክተር አብይ ውጪ በዚህ 2 ዓመት ላይ አለ? ምን አይነት ታሪካዊ ስህተት ነው የምትሰሩት? ምንድን ነው የምትፈለጉ? ምንድን ነው ፍላጎታችሁ? አልገባኝም። I couldn't understand. I couldn't get you. ምንድን ነው የምትፈልጉት? እኔ የእናንተ ፍላጎት ነው ያልገባኝ። ዘር ቆጠራ እንሂድ ካለ ዘር ቆጥሬ መጣሁላችሁ፣ በ percent አስቀመጥኩላችሁ። አንዳንዴ ምን እንደሚፈለግ ብቻ ነው የገባኝ። ምን እንደሚፈለግ፣ ምንድን ነው የሚፈለገው ነው ወይስ የአማራ ህዝብ ግድያ ከእንደገና 27 ዓመት ማስቀጠል ነው የምትፈልጉት? በአዲስ ትንፋሽ ምን ብሎ የአማራ ህዝብ ግድያ መግደል አለበት በአዲስ ትንፋሽ ሊቀ ወያኔ ይሄን ነው የምትፈልጉት? ስለዚህ አሁን ታሪካዊ ስህተት እንዳትሰራ አሁን አይተሃል። አሁን ይኸውልህ ያየው ነገር አለ በእርግጠኝነት እኔም በ confidence ያለ ምንም ነገር እኔ በኩራት ነው የምነግራችሁ። ዶክተር አምባቸው፣ ዶክተር በአምላኩ በኩራት ነው የምነግርህ። የምነግርህ በኩራት ምን ታውቃለህ? የያዝነውን ይዘን መተን ነው እየነገርን ያለ። ለውጡ እንደማይቀለበት ቀጥታ የያዝነውን ይዘን እየነገርን ነው የምንነግርህ። ምን ታውቃለህ? ደኢህዴን ሙሉ በሙሉ የለውጥ አካል ሆኖ ዛሬ አውጇል። ቢጫ በራባችሁ ማለት ነው። ጨዋይ ለራስ ስትል ጣፍጥ ነው። ጨዋይ ለራስ ስትል ጣፍጥ። ይሄንን ነው የምልህ። ይሄ ስለሆነ የለውጡ አካል ለመሆን ያለምንም ቅድመ ሁኔታ በዛሬ ከሰዓት ላይ ሄላዊ ይኸውልህ እነ ሄላዊ ዮሴፍን እነዚህን በስነ ስርዓት ጠርገ ማለት ነው። ከእንደገና ደግሞ ይኸውልህ የአማራ ክልል የጸጥታ ኃላፊ ቢሮ እዘዘውን እነ እዘዘው ዋሴን እነዚህን ጠርገ ምን ብለህ ጥርት ያለ ከእንደገና የለውጡ አካል እንደምትሆኑ እርግጠኛ ነኝ፣ እርግጠኛ ነኝ። ለምን ለራስ ስትል ትጣፍጣለህ። ጨወይ ለራስ ስትል ጣፍጥ የሚባለው ነገር ታውቃለህ። ለምን ይኸውልህ ደኢህዴን ሙሉ በሙሉ የለውጡ አካል ከሆነ ታዲያ እኔ ምን አደርጋለሁ? እኔ የምን መሀል ሰፋሪ ይሆናለሁ ብለህ እንትላለህ። ለሁለት የተከፈላችሁ ሳትወዱ በግዳችሁ ቀጣይ የለውጡ አካል እንደምትሆኑ እርግጠኛ ነኝ። አሁን ምንም ምርጫ የላችሁ። ምን ምርጫ አላችሁ? ምን ምርጫ አላችሁ? ምንም ምርጫ የላችሁ። አሁን በቃ የኃይል ሚዛን ማያችሁ ምንም ምርጫ ያለመኖራችሁን አልተገነዘባችሁ። ስለዚህ በሁለተኛ ደረጃ ደግሞ ደመቀ መኮንን ደንበላሽ ይኸውልህ ዝምተኛው ጀግናው ደመቀ ደመላሽ መኮንን በማዕከላዊ ኮሚቴ መቀጠሉን እናንተ ትናንትና ግፊት አድርጋችሁ የሊቀ ሰይጣን ወያኔ ልታስቁብን፣ ልታስቁብን፣ ልታዘፍኑብን በክብር አሰናብተነዋል። ደመቀ መኮንን ኃይል የለውም። የእናንተ አባባል ምን ተባለ? ደመቀ መኮንን ኃይል የለውም፣ ምንም ነገር የለውም፣ ከፈለግን ማውረድ እንችላለን። እኛ የሊቀ ሰይጣን ወያኔ ማዕከላዊ ኮሚቴ እንትን ላይ ያለ ነው ደጋፊዎች ማውረድ እንችላለን የማለት መልእክት ነው ያስተላልፋል። ነውር ነውር። ለሰዓታትም ቢሆን ሊቀ ሰይጣን ወያኔን አዘፈናችሁብን። ሰውየው ለምሳ ያዘጋጀውን እነሱ ለቁርስ ዳረጋቸው። አስብላችሁ አጻፋችሁብን። ይሄ ነው አማራ አማራነትን እንዲያዋርድ ታደርጋለህ። አማራ አማራነትን እንዲያዋርድ ታደርጋለህ። እድሜ ልክ እድሜ ልክ ለሰዓታት ከሊቀ ሰይጣን ወያኔ እንደዛ አይነት post ማየት ለኛ ሞት ነበር፣ ለኛ ሞት ነበር፣ ለኛ ውርደት ነበር። እውነትም በቁማችን ተዋርደናል። ትናንትና የሰራችሁ ስራ በቁማችን አዋረዳችሁ፣ አዋረዳችሁ። ሰውየው ደመቀ መኮንን ለምሳ የደረጋቸውን እሱ መልሶ የኛዎቹ መልሰው ለቁርስ ዳረጉት ብለህ አጽፈህ አዋራ ሰው እንዲሁ እንድንዋረድ አደረጋችሁ። ምክንያቱም መልእክታችሁ ይገባላ። መልእክታችሁ ምን ነበር? ደመቀ መኮንን እኛ ከፈለግነው፣ እኛ የሊቀ ሰይጣን ወያኔ ደጋፊዎች ከፈለግነው ግፊት አድርገን ማውረድ እንችላለን፣ በክብር ማሰናበት እንችላለን። ይህንን እኮ ነው ያደረጋችሁት። ግን ፈጣሪ እንደ ፈጣሪ ፈጣሪ ምን ይሳነዋል? የአማራ አባት፣ የአማራ አምላክ፣ የአማራ አምላክ ምን ይሳነዋል? ምንም የሚሳነው የለም። የዛ የአማራ ሕዝብ አምላክ ማለት ነው አይናችሁን ጆሮአችሁን ጠምዝዞ ምን ብሎ ማለት ነው እዛ ውስጥ የተቀመጠ ለአማራነት ለመሰየፍ የተቀመጠ የብአዴን አመራር ይሄ ሰውዬ የማይቀጥል ከሆነ ረብሻው ሁሉ ነገር ይነሳል። ይሄ እንትን ደመቀ መኮንን የማይነሳ ያው የማይቀጥል ከሆነ ባለሀላፊነቱ የማይቀጥል ከሆነ የመጨረሻ የአማራ ክልል እንዳለ ይናጋል በማለት ቁርጠኛ ቁርጠኛ ሀሳብ በማስተላለፍ ትናንትና ደመቀ መኮንን ራሱን ለምነውት ኖ እኔ አልቀበልም ሲል መጨረሻ ላይ ዛሬ ጠዋት ላይ ተቀብሎ ሊቀ ሰይጣን ወያኔ ከህዝብ በላይ ምንም ነገር የለም ብሎ ከህዝብ በላይ ምንም ነገር የለም፣ እናንተ ለሰዓታት text አድርጋችሁ ብትሳለቁብንም ብትስቁብንም ምንም ብታረጉ ደመቀ መኮንን ለቁርስ ለምሳ ያሰባቸውን ለቁርስ ዳርገነዋል ብላችሁ ስትሉ የነበራችሁ ስትንጫጫ የነበርከው አየ የአማራ አምላክ ምን ይሰራል? እዛው አዳራሽ ውስጥ ሆኖ ጉባኤተኛው ለአማራ ለመሰየፍ የተዘጋጀው ደመቀ መኮንን የለውጡ ሞተር ባለበት እንዲቀጥል ዛሬ አረፋ እየደፈቃችሁ ተቀበላችሁ። Post ም ተደረገ፣ ሰበር ዜና ተባለ፣ ምን ተባለ? ይሄ ነው ገባ። እዛ እንግዲህ ጉባኤተኛው እናንተ ለአማራ ህዝብ ለመሰየፍ የተሰለፋችሁ ናችሁ። እናንተ ማለት ክብር ይገባችኋል፣ ክብር ይገባችኋል። ስለዚህ ማለት አሁንም ቢሆን ይኸውልህ የብአዴን ማዕከላዊ ኮሚቴ እኛ ይኸውልህ ዛሬ የመጨረሻ ቀን ነው። ታሪካዊ ስህተት ላለማስራት already እንደማሰሩም እርግጠኛ ነኝ እንደማሰሩ። ለምን ለውጡ ለመቀጠሉ 65% ለመግባቱ already በቃ ይኸውልህ እንትን የደቡቡ አሳይቶናል። ደኢህዴን ብልጭ አድርጎ አሳይቷቸዋል። ከዚህ በኋላ ጨዌ ለራስህ ስትል ጣፍጥ፣ ለሁለት የተከፈልከው ሳትወድ በግድ የለውጡ አካል ሆነ፣ የለውጡ አካል ሆነ አንድ ቦታ ቆመ ሳትወድ በግድ ከደመቀ መኮንን ስር ሆነ የለውጡ አካል ሁን። ከዚህ በኋላ ምን ይሆናል? እናንተ 10% ብቻ ናችሁ ማለት ከዚህ በኋላ 10% ጭራሽኑ እናንተ ለውጡን አስቀጥላችሁ ከለውጡ ወደ ኋላ ስትገቱቱ ትንሽ አሸም አያሳፍርም? አያሳፍርም ወይ? ብአዴን ከለውጡ ላይ ሸሽቶ ለሁለት ተሰነጠቀ ሲባል ምን ነው የሚመስለው? ሰውስ ቢሰማ ምን ነው የሚለው? ሰውስ ሲሰማ ምን ይላል? ምንድን ነው የሚለው? ሰው የሚሰማው ሰው ምንድን ነው የሚለው? ለዚህ ደግሞ ለመሆኑ ደመቀ መኮንን ያው በክብር አሰናብታችኋል ብላችሁ ትላንትና የጻፋችሁት አንድ ማስረጃ ነው። አንድ ማስረጃ ነው። የለውጡ አካል ደጋፊ ላለመሆን ትላንትና ያደረጋችሁት ደመቀ መኮንን ላይ ይሄ ማለት ምን ማለት ነው? አብራችሁ ለለውጡ ላይ ከለውጡ ለመሸሻችሁ ትልቅ ምልክት ነበር። እኛ እኮ ትላንትና አደባብሰን እኮ ያለፍነው።
የደኢህዴን ነበር ስንጠብቅ የነበረው። የደኢህዴኑን ስናገኝ እኮ ነው እኛ እንቅልፍ የተኛ ነው፣ እፎይ ብለን የተኛ ነው። እንቅልፍ ሁላ ረብሾን ነበር የእናንተ ስራ። ሄሎ ጌቱ፣ ትናገራለህ? ድምፅ ላሰማ? አዎ፣ አይ እኔም ላይቭ ላይ ነው ያለሁት ጌቱ። አዎ፣ ባይ፣ ቻው። ኦኬ፣ ኦኬ፣ ባይ። ኦኬ። ስለዚህ ማለት ነው ምን እናርግ? ሳትወድ በግድ ማለት ነው። የለውጡ ሞተር ሆናችሁ እንደገና የለውጡ አሁን ምን ሆናችሁ? የለውጡ ኤሌክትሪክ ሆናችሁ ማለት ነው። አሁን መብራና ማንተ ፍሬቻ ብልጭ ብልጭ፣ እዚህ ጋር ወደ ግራ ልትታጠፍ ስትል ብልጭ ብልጭ ብአዴን። አሁን ብአዴን እኮ ይሄ ነው፣ ፍሬቻ ሆነ፣ ሞተር ማን ሆነ? የደኢህዴን ሆነ። ደግሞ ደኢህዴን ሞተሩን ተቀበለ። እውነት እውነት ብለን እናገራቸዋለን። እንዴት ደመቀ መኮንን፣ ገዱ አንዳርጋቸው ያን ሁላ መስዋዕት ከፍሎ ምን ብሎ እናንተ አዲስ ከታች ተሰግስጋችሁ ለውጡን ለመቀልበስ ይህን ስታደርጉ ደመቀ መኮንን፣ ገዱ አንዳርጋቸውን በቃ እነዚህን ንጉሱ ጥላሁንን አንገት ለማስደፋት የሄዳችሁ አካሄድ በጣም በጣም የሚደብር፣ በጣም የመጨረሻ ነውር። ግን አሁንስ ከዚህ በላይ ምን ታደርጋል? አሁን መጨረሻ ላይ ደኢህዴን ሙሉ በሙሉ የለውጡ ሞተር ሆኖ ቁጭ አለ። እናንተ አሁን ፍሬቻ ነው የሆናችሁት። አንድ መኪና ወደ ግራ ልታጠፍ ሲል ፍሬቻ ይበራል። በቃ አሁን ፍሬቻ እንዴት እንደዚህ ይሆናል? የለውጡ አካል ሞተር ሆኖ በለው አሁን ወደ ሞተርነት ተመለሱ። እኛ አሁን ወደ ሞተርነት እንድትመለስ ነው የምንፈልገው። አማራና ኦሮሞ ማለት አንድ፣ ይኸውልህ፣ የአንድ አባት ልጆች ናቸው። ውጪ ላይ የሚነገረውን የዘረኝነት ፖለቲካ ምናምን ቶ ድርቶን አማራና ኦሮሞ የአንድ አባት ልጆች ናቸው። የአንድ አባት ልጆች፣ ሂድና ታሪክ ወደኋላ እያጠናና የአንድ አባት ልጆች ናቸው። ዛሬ ላይ ፖዮል እንትን ፌስቡክ ላይ ስድብ እንካ ሰላምታ ምናምን የሚባለው ይሄ መንደር ወደ ነጠላ ቃቢ እኔ ምናምን የሚባለው ለመሳደብ ነጠላ ቅሉኝ፣ እኛ እሱን አናይም። እነዚህ ሁለቱ ህዝቦች የአንድ አባት ልጆች ናቸው። ስለዚህ አሁን ከፍሬቻነት ያለምንም ቅድመ ሁኔታ ወደ ሞተርነት እንድትመለስ እንጠይቃለን። ብአዴን ወደ ሞተርነት ተመለስ። አንተ ሞተር ነህና ይሄንን ነው የምለው። በፍሬቻ ሁነህ ከቀጠልክ ትርጉም የለውም፣ ለማንም አይጠቅምም። ይሄንን ነው የምለው። እንግዲህ ይሄንን ነው የምለው። ለውጡ የመጨረሻ ላይ ለውጡ የምንናግራችሁ ለውጡ 65% መግባቱን እርግጠኛ ሁነን እነግራችኋለን። ያ ማለት ምንድን ነው? ዶክተር አብይ ይመረጣል አትደግፉት አይደለም። አሁን ሚዲያዎች ምንም ስራ ባይሰሩም እኛ አያገባንም። አሁን ምንድን ነው የምናደርገው መሰላችሁ? አንድ የምናደርገው ነገር አለ ወገኖች። ለውጡ 65% ደርሷል። አሁን ስለ ሌላ ሰው አንፈልግም። እኛ ከዶክተር አብይ ጋር ሆነን ይሄ ኢትዮጵያዊነት ማስቀጠል አለብን እኛ ነን። ከይኸውልህ ማንም ሰው ይሄን ሰውዬ ሳይደግፈው ታች ላይ ከታች ጀምረን ዶክተር አብይን ደግፈን የመጣ ነው እኛ ነን። ግፍ የወለደ ትውልዶች እናንተም ናችሁ። ይሄ ማለት እኛ ታች ላይ ደግፈን የመጣ ነው የዛሬ 7 ወር 8 ወር ነው። ሌላው ሲወቅሱ ማለት። ስለዚህ አሁንም ቢሆን ይሄ ሰውዬ ለብቻ በሆነበት ሰዓት ላይ ሰዎች ጣት በመጠቆሙበት ሰዓት እኛው ነን እየደገፍን ያለ ነው። እዩት። እናንተም ማለት ምን ያክል እናንተም ናችሁ። ይሄ ሰውዬ በየወል ጣት በተጠቆመበት ሰዓት ላይ እኛ አለን ብለን የምናነሳው፣ ሊወድቅ ሲል አለው አትወድቅም የምንል እኛው ነን። እኛው ግፍ የወለደ ልጆች፣ በተለይ ሴቶች 80%ቱ የዚህ ፔጅ ደጋፊ፣ አሁንም profile picture ኣችሁን መቀየር፣ እኛ ግፍ የወለደ ትውልዶች ማድረግ የምንችለው ባለ በሌለ ኃይላችን መቀልበስ እንችላለን። ማንኛውም ነገር የማንችል እንዳይመስላችሁ ወገኖቼ፣ እኛ ልጆች አይደለንም። አስቀድመን መረጃ እንናገራለን። ማን መመታት እንዳለበት፣ ማን ከለውጡ ጋር መቀጠል እንዳለበት፣ እንዴት አድርጎ የህዝብ ጆሮ ለመግባት እንዳለበት ሁሉ ነገር። ለምን እኛ አስቀድመን የምንናገረው መረጃ ትክክል ሆኖ ህዝብ አምኖናል። አስቀድመን የምናደርገው ትላንትና ማታ አይተዋል፣ እንዴት አስቀድመን እንደተናገር። የደኢህዴንን ትላንትና ማታ አይተዋል ህዝብ እንዴት አስቀድመን እንደተናገር። ያ ማለት ምንድን ነው? ህዝብ ይሰማናል። ልጆች ነን ብላችሁ አታስቡ። እኛ ትልቅ ነገር እየሰራ ነው። ስለዚህ ዶክተር አብይ ለመቀጠሉ 65% ሂዷል። አሁንም የኛ ስራ ነው። የማንም ይኸውልህ፣ ማንም ከዚህ በኋላ እኛንን የሰራ ነው ብሎ አገር ቤት ይግባ፣ የለውጡ አስቀጣዮች እኛ ነበርን ብሎ ይጨፍር። እኛ አያገባንም ስለሱ። እኛ በተግባር፣ ሌላው በወሬ ይሁን። ስለዚህ ምንድን ነው የምናደርገው? አንድና አንድ አሁንም 65% ነው ብለን፣ ለውጡ 65% ደርሷል ብለን አንተኛም፣ አንተኛም፣ አንተኛም። ወንጀል እንዳይፈጸም እንከላከላለን። ወንጀል እንዳይፈጸም እግር በእግር እየተከታተል ሴራውን እያጋለጥ ዶክተር አብይ አሁንም ለዚህ 2 ዓመት የኢትዮጵያ ሕዝብ የፈለገውን እስኪመርጥ ድረስ ዶክተር አብይ መቀጠል አለበት ብለን ይሄን 2 ዓመት ኢትዮጵያን አንድ አድርጎ አረጋግቶ መግዛት የሚችል ይሄ ሰውዬ ብቻ ስለሆነ profile picture ኡን እናንተ ሴቶች profile picture ኡን መቀየር እንዳትተው። 80% ሴቶች ስለሆናችሁ ሙላችሁ profile picture ኣችንን መቀየራችን ነው። እኔ ለመጀመሪያ ጊዜ ነው፣ አይታችሁ ከሆነ እኔ ለመጀመሪያ ጊዜ ነው profile picture የቀየርኩ። አንድ ቀን ይኸውልህ ከ9 ዓመት በላይ ነው እኔ በዚህ ትግል ላይ ያለው። የአንድ ቀን የሰው ፎቶግራፍ ለብሼ አላውቅም። አንድ ህፃን ልጅ አለ። የአንድ ህፃን ልጅ የተቆረጠ ነበር፣ እጁ የተቆረጠ፣ አባትየው ተገሎበት እጁ የተቆረጠ ህፃን፣ አንድ የአማራ እንትን ወያኔ አባትና እናቱን ገሎ፣ በጥይት ገሎ፣ ልጁን ከእንደገና ህፃኑ ልጅ በጥይት እጁ ላይ መጥቶ ይሄ እጁ ሲቆረጥ ይሄ ይኸውላችሁ ለምልክት እንኳን ሴት ነች ልጅቷ። አዲስ አበባ ገብታ የአንድነት ፓርቲ ነው፣ አንድነት ፓርቲ ላይ ወስዶ ነው ያቺን ልጅ ያስተዋወቀው። ታሪኩን ልንገራችሁ ብዬ ነው የ profile picture የቀየርኩበት ሰዓት። እና ያቺን ልጅ ነው ወስዶ ምን አደረገ? አንድነት ፓርቲ ከአማራ ክልል ወስዶ እናትና አባቱ እንዴት እንደተገደሉባት profile picture እንትን ታሪኩን ተናግሮ እንዴት እጇ እንደተቆረጠ፣ እጇ በጥይት ተመቶ፣ እኔ እሷን ፎቶግራፍ ብቻ ነው የለወጥኩት። በህይወቴ ውስጥ የማረሳው፣ አንድ ቀን ረስቼ አላውቅም። ፊቴን ተጠምጥሜ ነው፣ ፊቴን ስጠመጠም በስካርፕ ነው። ይኸውልህ አንድ ቀን profile picture አድርጌ፣ አሁን ግን profile picture ማድረግ ያለብኝ አድርግ ስል እኔ ማድረግ አለብኝ። እኔ አንተን ሳዝ እኔ መሆን አለብኝ መጀመሪያ። ገባችሁ? እኔ አንተን ይሄን ነገር አድርግ ስል እኔ መጀመሪያ ማዘዝ አለብኝ። ስለዚህ ይኸውልህ ግፍ የወለደ ትውልዶች ሌሎቻችሁም profile picture ኣችንን መቀየር የለውጡ አካል ደጋፊ ብቻ ሳይሆን የለውጡ አስቀጣይነት እየሰራን ያለውን በዚህ ማሳየት እንችላለን። ስለዚህ የምናሳየው ምንድን ነው? Profile picture ኣችንን መቀየር። ይሄ ማለት ምንድን ነው? አንተ፣ አንቺ ግፍ የወለደን ልጅ ትውልዶችን ማስቀጠል የምንችለው ሌላውም ሊሆን ምን ያክል ማድረግ የምንችለውን እናሳያቸዋለን። ወረደ ደግሞ ይኸውልህ ይሄ ወደደም ጠባ ወደደም ጠላም አረፋ እየደፈቀም ቢሆን 65% ገብተዋል። ጊዜ በቃ ይኸውልህ 65% ገብተዋል። የበለጠ ግፊት የምናደርጋቸው ነገሮች ይኖራሉ። መጨረሻ ላይ ዛሬ በከሰዓት ላይ የምናየው ነገር አለ። የብአዴን ስናይ ሊቀ ሰይጣን ወያኔ ራሱ የለውጡ አካል ሆኖ ይመጣል። ለምን ሰው ምን ያርግ? በቃ እዛ ጋር ይኸውልህ አሁን ማታ ላይ የብአዴን ነገር ይወስናል። ብአዴን ይወስናል። ብአዴንን ሲያይ ሊቀ ሰይጣን ወያኔ ሳይወድ በግዱ ደብረ ጽዮን ይመርጠዋል። ደብረ ጽዮን እርግጠኛ ሁኜ እነግራለሁ። እኔ ይኸውልህ ደብረ ጽዮን vote ካላረገ እኔ ቶሎሳ ኢብሳ ፌስቡክን ዘግቼ እወጣለሁ። የዛሬ የደኢህዴን ይኸውልህ የደኢህዴን ሁኔታ ታይቶ ደብረ ጽዮን አረፋ እየደፈቀ ለዶክተር አብይን የማይደግፍ ከሆነ እኔ እግዚአብሔርን ፌስቡክን ዘግቼ እወጣለሁ። ለምን እንደው ታውቃለህ? ፖለቲካ ማለት ቁማር ነች። ቁማር መሆኗ ምንድን ነው ታውቃለህ? ይታያል። የኃይል ሚዛን በዚህ ጋር ታያለህ። ስለዚህ ምን ይላል ሊቀ ሰይጣን ወያኔ? በቃ ይኸውልህ አስመሳይ በሸንጎ ታውቃለህ? አስመሳይ በሸንጎ ሆኖ መርጥ ይኸውልህ ድምፅ ይሰጠዋል ለዶክተር አብይ ድምፅ ይሰጠውና አንጀቱ እየረረ እኮ ድምፅ መታ አስመሳይ በሸንጎ ታውቃለህ? ወይ ነው ምስለ ለውጥ፣ ምስለ ለውጥ፣ ምስለ ለውጥ ሆኖ ዶክተር አብይን ከመዋጋት ወደኋላ አይልም። ድምፅ የሚሰጠው ለምን ታውቃለህ? ድምፅ የሚሰጠው ለምን እንደሆነ ታውቃላችሁ ወገኖች? ድምፅ የሚሰጠው ይኸውልህ የለውጡ አካል አብሬው ልሂድ ብሎ እንጂ አብሬ መቼም ለብቻዬ አልቀርም፣ እኔም በቃ ሳልወድ በግዴ አረፋ እየደፈኩ የለውጡ አካል ልሁን ብሎ እንጂ ድምፅ የሚሰጠው ድምፅ ለመስጠት አይደለም። ስለዚህ ይሄን ማታ እናያለን። ዛሬ ከሰዓት ማታ እናያለን ማለት። ስለዚህ ደብረ ጽዮን ራሱ ድምፅ እንደሚሰጥ እርግጠኛ ነኝ።
ለምን ምስለ በሸንጎ ወይም ደግሞ አስመሳይ የለውጥ አስቀጣይ ግን ልቡ ሁለመናው ጦር ይዞ ምን ብሎ ማለት ለውጡን ለመቀልበስ ዛሬም ነገም ከነገ ወዲያም አይተኛም። የሚተኛ አካል አለም። እባብ እባብ ነው። እባብ መቼም ቢሆን ለመደ ብለህ ኪስ ውስጥ አትከተው ማለት እባብ እባብ ነው። ለውጥ ነው፣ ለውጥ አካል ነው ብለህ ዶክተር ደብረጽዮንን ቦታ አደረገ ብለህ እዚህ ውስጥ መክተት ማለት እባብ መክተት ማለት ነው። እባብ እባብነቱን አይረሳም፣ እንዳትረሳ። እባብ ጋር እተኛለሁ ብለህ አስበህ ከሆነ ደብረ ጽዮን ጋር ተኛህ ማለት ነው። ደብረ ጽዮን ቮት አድርጎ የለውጥ አካል ብሎ ድምፅ ሰጥቶ እዚህ ቢመጣ አንተ እባብ ነው ኪስ ውስጥ የያዝከው፣ እንዳትረሳ። ይሄንን ነው የምልህ። ይሄንን አስረግጬ ነው የምነግርህ። ሺህ ጊዜ ይኸውልህ ደኢህዴን አይቶ ብአዴን አይቶ እንዳለ ሊቀ ስልጣን ወያኔ ድምፅ ሰጥቶ ቢመጣ አንተ ይኸውልህ እባብ ነው የሚሰጠው። እባብ እባብነቱን አይረሳም። ይሄን ነው የምላችሁ። Thank you so much። ግፍ የወለደ ትውልዶች ከተያላችሁ ሼር አድርጉ። ይሄንን ነው የምልህ። ሼር አድርጉትና በቃ ሌላው እንዲደርስ አድርጉት። ስለዚህ ማለት ለውጡ ይኸውልህ ለውጡን ማንንም ሰው ሳለምን ማንንም ሰው ኑ ከኛ ስንል ይኸውልህ እኛ ወጣቶች ምን ማድረግ እንደምንችል ያውቃሉ። ስለዚህ መልእክት፣ አንድ መልእክት አለን። ያልተማሩ አባቶቻችን ኢትዮጵያን በዘር በሃይማኖት ያለ አድሏዊ ያስረከቡንን የተማሩ መሀይም እንበለው እነሱን፣ የተማሩ ግን መሀይም፣ ለወረቀታቸው የማይመጥኑ፣ ለወረቀታቸው የማይመጥኑ ምሁራን እነዚህ መሀይም ይባላሉ። የተማሩ ናቸው፣ ግን እነዚህ መሀይም ናቸው። ለወረቀታቸው የማይመጥኑ። እናንተ ኢትዮጵያን ለማፍረስ የምትሄዱት አካሄድ ልታቆሙ ይገባል። እናንተ አንደኛ ነው በዘረኝነት አድጋችሁ ለወረቀታችሁ እንኳን የማይመጥን ናችሁ። እናንተ ላላችሁ ወረቀት እንኳን አትመጥኑ። እናንተ ማለት አገር ለማፍረስ ብቻ ነው። እናንተ እኮ መሀይሞች ናችሁ። እናንተ የድሮ አባቶቻችን በጣም በጥበብ በምናምን ሳይማሩ የተማሩ፣ እናንተ ግን ተምራችሁ ማለት የምሁር ደደቦች ታውቃላችሁ። የምሁር ደደቦች እናንተ ነው አገር ለማፍረስ የምትሰሩ። ስለዚህ እናንተ ማለት ለወረቀታችሁ የማትመጥኑ ኢትዮጵያ ለማፍረስ አትሯሯጡ፣ አይሳካላችሁ። ይሄን ነው የምላችሁ። Thank you so much። መልካም ምሽት፣ መልካም ቀን ይሁንላችሁ። ቻው በሉ። እንግዲህ ከእንቅልፋችን ብድግ ብለን ትንሽ ሰዓት ነው የተኛነው። እቺንኑ ቁጭ አድርገንላችኋል። 65% ደርሳለች። 35%ቱን ገፋ ገፋ እናድርግ ብላት ነው። አብረን እንግፋ። እስከዛ ድረስ ፕሮፋይል ፒክቸር መቀየራችሁ እንዳትረሱ። የዶክተር አብይ ፕሮፋይል ፒክቸር መቀየር ማንም ሰው እንዳትረሱ። ይሄንን ነው። እንበርታ። ለውጡን ማስቀጠል አለብን በእጅ ለእጅ ተያይዘን። Thank you so much። መልካም ቀን ይሁንላችሁ። ቻው በሉ።